فمن مقتضى شهادة أن محمد رسول الله
ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ከሚያስጨብጣቸው ነገሮች ውስጥ መልእክተኛ መሆናቸውን ካመንክና ከመሰከርክ ይህን ጊዜ ብዙ የነብዩ ሰለላሁ ዐለይሂ ወሰለም ሐቆች ይወጅቡብሃል።
يجب عليك حقوق كثيرة للنبي صلى الله عليه وسلم، أعظمها محبته
ዋነኛው ሐቅ ነብዩን ሰለላሁ ዐለይሂ ወሰለም መውደድ ነው።
فوق محبة
ከአላህ ውዴታ ቀጥሎ ከማንኛውም ሰው በላይ ልትወዳቸው ነው።
سبحانه وتعالى. ففي الحديث
በሐዲስ እንደመጣው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
قال لا يجد
አላህና መልእክተኛው እርሱ ዘንድ ከሌሎች የበለጠ የተወደዱ እስካልሆኑ ድረስ አንድ ባሪያ የኢማን ጥፍጥናን አያገኝም ብለዋል።
سواهما. وهذه المحبة
ይህች ውዴታ ታዲያ እርሳቸውን መከተልና የእርሳቸውን ንግግር ከሌላ ከማንም አካል ማስቀደምን ታስጨብጣለች። ይህ ሰው ማንም ይሁን ማን።
كائنا من كان. أما من يزعم أنه يحب الرسول صلى الله عليه
ነቢዩን ሰለላሁ ዐለይሂ ወሰለም እወዳለሁ እያለ እርሳቸውን የማይከተል ሰው ወይም እወዳቸዋለሁ እያለ ነብዩ ይዘውት የመጡት ዲን ውስጥ ያልነበረ አዳዲስ ቢድዓ የሚፈጥር ወይም የሚሰራ
يتبعه أو أنه يبتدع هذا كاذب
ይህ በውዴታቸው ውሸታም ነው።
عليه وسلم، كالذين يدعون
ልክ ነብዩን እንወዳለን እንደሚሉትና ከዛም የእርሳቸውን መውሊድ የሚያከብሩትን ይመስል።
هذه الموالد بدعة.
ይህ የመውሊድ በዓል ነብዩ ባመጡት ዲን ያልነበረ ቢድዓ ነው።
بمناسبة مولد الرسول
የነብዩን ሰለላሁ ዐለይሂ ወሰለም መውሊድ ማክበር ቢድዓ ነው።
ما أنزل الله
አላህ በዚህ ላይ ፍቃድ ያወረደበት ያልሆነ ቢድዓ ነው።
صلى الله عليه وسلم
ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደዚህ ብለዋል።
عليكم
የኔንና የአራቱ የተመሩ የሆኑ ምትኮቼን መንገድ ላይ አደራ እላችኋለሁ። በደንብ አጥብቃችሁ በቅንጣጤያችሁ ነክሳችሁ ያዙ። አደራችሁም ደግሞ ከአዳዲስ ነገሮች ተጠንቀቁ። ምክንያቱም አዳዲስ ነገሮች ሁሉ በዲን የተጨመሩ ቢድዓ ናቸው። ቢድዓ ሁሉ ደግሞ ጥመት ነው ብለዋል። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። በዚህ ጉዳያችን ውስጥ በእስልምና ውስጥ ያልነበረን አዲስ ነገር ያመጣ ሰው እርሱ ተመላሽ ነው ብለዋል። ማለትም ስራው ተመላሽ ይሆንበታል፣ አላህ Subhanahu Wa Ta'ala አይቀበለውም ማለት ነው።
أي مردود عليه ولا يقبله الله سبحانه وتعالى.
المولد في شهر ربيع الأول، الشهر الذي ولد فيه الرسول.
ይህ መውሊድ በረቢዑል አወል የሚከበር የሆነው ነብዩ ሰለላሁ ዐለይሂ ወሰለም በተወለዱበት ወር ሰሃባዎቹ መውሊድን ያከብሩ አልነበረም።
600 سنة.
ታዲያ መቼ ነው መውሊድ የተከበረው? ከ600 ዓመት በኋላ ነው።
السادسة من تاريخ الهجرة.
ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ከሂጅራ በኋላ በስድስተኛው መቶ ዓመት መጨረሻ አካባቢ ነው የተጀመረው።
المولد عمله ملك في إربل.
ኢርቢል ውስጥ የነበረ ንጉስ ነው የጀመረው። ታዲያ ዑለማዎች ተስማምተዋል እንጂ ሐራም ነው ቢድዓ ነው አላሉም።
ثم
ከዛም ይህ መውሊድ በውስጡ በረካዎች ታይተዋል።
رجل في الحبشة كان
አንድ መውሊድ የሚያወጣ ሰዎችን በደንብ አድርጎ የሚያበላ ሰው በሀበሻ ውስጥ ነበር።
فاخرا. ثم توفي. لما توفي
ከዛም ሞተ። በሞተም ጊዜ ሊቀብሩት ወሰዱት።
بعدما تم الدفن انشقت الأرض بعد القبر بمترين.
ተቀብሮ ሲያበቃ መቃብሩ 2 ሜትር የሚያክል ተሰነጠቀ።
انشقت. الرجل خرج من القبر.
ከዚያም ሰውየው ከመቃብሩ ወጣ።
ترك لفافة
አንድ የከፈን ጨርቅ እዛው ቀብሩ ውስጥ ትቶ በሁለቱ የከፈን ጨርቅ ወጣ።
وخرج بلفافتين طار.
ከዛም በረረ።
لا يعرف إلى أين ذهب.
ወዴት እንደሄደ አልታወቀም። መቃብሩ ባዶውን ቀረ። ቀብሩን ሲያዩት አንዷን የከፈን ጨርቅ ብቻ አገኙ።
هذا الأمر لو كان عملا محرما لا يحصل.
ይህ ነገር ሐራም ቢሆን ኖሮ ይህ ክስተት አይከሰትም ነበረ።
ይህ በረካ እንዳለው ማስረጃ ነው። ኸይርና በረካ እንዳለው ማስረጃ ነው። ይህ ክስተት መውሊድ አላህ የሚወደው ተግባር እንደሆነ የሚያስረዳ ነው።
وهذا الرجل أبوه كان
ይህ ሰውዬ አባቱም ሲሞት ተመሳሳይ ክስተት ተከስቶለታል።
في أرض اسمها
ኢትዮጵያ ውስጥ አሩሲ በምትባል ሀገር የሰውየው ስም አብዱልቃድር የሚባል ሰው ነው።